ብራዚላዊቷ የእግር ኳስ ኮከብ ማርታ ቪዮራ ዳ ሲልቫ አሁን ዕድሜዋ 38 ደርሷል። ያም ሆኖ ግን ፈረንሳይ በምታዘጋጀው ኦሎምፒክ ላይ በእግር ኳስ የብራዚል ሴቶች ብሔራዊ ቡድንን ወክላ ለስድስተኛ ጊዜ ትጫወታለች። ማርታ ለብራዚል በስድስት የዓለም ዋንጫዎች ላይም ተሰልፋለች። በ118 ግቦች የብራዚል ሴቶች ቡድን የምንጊዜም ከፍተኛ ግብ አስቆጣሪነት ክብረ ወሰን ባለቤትም ናት። ማርታ በ23 ጨዋታዎች 17 ግቦችን በማስቆጠር በሴቶች እግር ኳስ የዓለም ዋንጫ ታሪክ የምንጊዜም ኮከብ ግብ አስቆጣሪ ናት። ይኸው ክብረ ወሰን በወንዶች የዓለም ዋንጫ ላይ ያልታየ ነው። በአምስት የዓለም ጨዋታዎች ላይ ግብ በማስቆጠር በሴቶችም ሆነ በወንዶች ያልተመዘገበ ክብረ ወሰን ባለቤትም ናት። ስድስት ጊዜ የዓለም ኮከብ ተጫዋች ተብላም ተመርጣለች። ማርታ በ2004 አቴንስና በ2008 ቤጂንግ የኦሎምፒክ ውድድሮች ላይ ሀገሯን ወክላ የብር ሜዳሊያዎችን አግኝታለች። በሁለቱም ውድድሮች ላይ ከብራዚል የኦሎምፒክ የወርቅ ሜዳሊያውን የነጠቀችው ደግሞ አሜሪካ ናት። የ38 ዓመቷ ማርታ የዘንድሮ የፓሪስ ኦሎምፒክ ለብራዚል ብሔራዊ ቡድን የምታደርገው የመጨረሻ ጨዋታ እንደሆነ አሳውቃለች። የብራዚል ሴቶች ብሔራዊ ቡድን አሰልጣኙ አርቱር ኤልያስ ማርታ የዓለማችን ምርጧ ተጫዋች ናት፣ ለሌሎች ሴቶችም በብዙ ታስተምራለች፣ ለብራዚል የሴቶች እግር ኳስ ኦሎምፒክ ቡድንም በተገቢው መልኩ ትመጥናለች። የእኔ ፍላጎት ቡድናችንን እንድታግዘው ብቻ ነው። የእሷ ፍላጎት ደግሞ በሁሉም ውድድሮች ላይ ማሸነፍ ነው ብለዋል። ማርታ አሁን ላይ ለብራዚሉ ኦርላንዶ ፕራይድ ክለብ በመጫወት ላይ ትገኛለች። በሴቶች እግር ኳስ ታሪክ ስመ ገናናዋ ማርታ በ38 ዓመቷ ለብራዚል ኦሎምፒክ ቡድን ከተጫወተች በኋላ ራሷን ከብሔራዊ ቡድኑ ብታገልም ከብራዚላውያን ልብ ውስጥ ምንጊዜም የማትገለል ተጫዋች ናት። በርካታ የእግር ኳስ ተጫዋቾች በ30ዎቹ ዕድሜያቸው ላይ ከእግር ኳስ በሚገለሉበት ወቅት እስከ 38 ዓመቷ በጥሩ አቋም የዘለቀችው ማርታ የማያረጅ ጉልበትን የታደለች ስለመሆኗ በእግር ኳስ ሜዳዎች ላይ እያስመሰከረች ነው።